Ethiopic calling. Ethiopic calling.
እሺ አድማጮቻችን፣ ኮክቴል ፕሮግራማችን እንደቀጠለ ነው። የመጀመሪያ የመዝናኛ አምስት ጉዳያችንን ነው የምናነሳው።
አዎ ምንቴ
ምንቴ?
ስለ ፊልሞቹና የቲቪ ፕሮግራሞቹ ነው።
ምን ተጽዕኖ ይፈጥራሉ ነው። በጣም ጥሩ። ራይድ የትራንስፖርት ቴክኖሎጂ የፕሮግራማችን ስፖንሰር ነው። 8294 ላይ መደወል ይቻላል። የትራንስፖርት አገልግሎት ለማግኘት መኪኖችን ለመጥራት ማለት ነው። ራይድ Passenger ET mobile application እንደዚሁ መጠቀም ትችላላችሁ። ጃፈር መጽሐፍት መደብር ሌላው ስፖንሰራችን ነው። አዳዲስ መጽሐፍትም ይወጡ አሉ በዚህ ሳምንት። ለምሳሌ ኑሮ ማፕ በየጊዜው የሚበለጽግ የአስደሳች ህይወት ሳይንስ በዶክተር ኤርሲዶ ሌንዴቦ የተጻፈ መጽሐፍ ነው። ህማማት ዲያቆን ሄኖክ ኃይሌ፣ ትዝታሽን ለኔ ትዝታዬ ላንቺ እሱ ባለው አበራ ንጉሴ የጻፈው ነው። በድጋሚ ታትመዋል። ከ25 በላይ ደግሞ ልዩ ልዩ ጣፋጭ ወጎችና ታሪኮች የተካተቱበት የሀሳብ ቀን ዘሎች መጽሐፍ በአሳይ ደርቤ ተጽፏል። ይህንን ታገኙታላችሁ። ከገበያ በጣም ርቆ የነበረ መጽሐፍ በዚህ ሳምንት ታትሞ ገበያ ላይ ይገኛል። የኢትዮጵያ ታሪክ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ በተክለ ጻድቅ መኩሪያ የተጻፈ ነው። ይህም በጃፈር መጽሐፍት መደብር ታገኙታላችሁ። ሌሎች በጣም በርካታ አዳዲስም ቆየት ያሉ መጽሐፍትም በጣም ቅናሽ በሆነ ገንዘብ ከጃፈር መጽሐፍት መደብር ታገኛላችሁ። ለገሃር ከኖክ ማደያው አጠገብ ተወልደ ህንጻ ስር ታገኙታላችሁ ጃፈር መጽሐፍት መደብርን። የቴሌግራም ገጹን ደግሞ join ብታደርጉ የበለጠ ነገሮች ቀላል ይሆናሉ። ምን ምን መጽሐፍት ወጡ የሚለውን ማየት እንችላለን። ጃፈር ቡክስ የሚለውን የቴሌግራም ገጽ ስንቀላቀል።
በጣም አሪፍ።
እሺ
ከፊልም ነው ይሄ ፊልም የሚያበዙ ወይ ደግሞ የቲቪ ፕሮግራሞችን በደንብ የሚያዩ ሰዎች የሉ፣ እነሱ ላይ የተጠና ጥናት ነውና አሁን ለምሳሌ መጀመሪያ ላይ አንድ አልቢዮን ኮሌጅ የተባለ ኮሌጅ ያጠናው ነውና ከፍቅር ጋር ምን አይነት ተጽዕኖ አለው፣ ከአጠገባቸው ካሉት ፍቅረኞቻቸው ጋር እንደዚህ ትዳር ውስጥም ካሉ ብቻ ምን አይነት ተጽዕኖ አለው ነውና በጣም ይሄ በተለይ ይሄ የፍቅር ፊልሞችን ወይ ሁለቱም ወይ አንዱም ባየ ቁጥር በጣም እሱ በሚያበዙበት ቁጥር ከጓደኞቻቸው ወይ ደግሞ ከፍቅር ትዳራቸው አጋራቸው የሚጠብቁት ነገር በጣም ከፍ ያለና ሙሉ ለሙሉ ደግሞ እንትን relationship ኣቸው የመስራት ፍላጎታቸው በጣም ዝቅተኛ እንደሆነ ያንን የሚያበዙ ሰዎች ማለት ነውና ብዙ ይሄ የፍቅር ላይ የመሳካት እድሉ በጣም ዝቅተኛ እንደሆነ
አዎ፣ እሺ። በእውነታው ዓለም ብዙ ስለማይኖር።
ስለማይኖር ማለት ነው። እንደውም በብዛት ደግሞ ያሉት በተለይ አንዷ ወይ ሴቷ ትሁን ወይ ወንዱ ከሁለት አንዱ በደንብ የሚያበዛ ከሆነ እና አንዱ የማያይ ከሆነ ያ ነገር የመስራት እድሉ በጣም ወደ በቃ ወደ ዜሮ ሊጠጋ እንደሚችል የፍቅር ግንኙነቱ ማለት ነው። ለምን አብዛኛውን ነገር ከፊልም አንጻር ነው የሚያዩት። ሲቀጥል ደግሞ ተመችቷቸው ነው አይደል? ያው ያን ነገር ጊዜያቸውን የሚያጠፉበትና አወራሩ ሊሆን ይችላል፣ normal ሊቀለዱ የሚገባቸው ቀልዶች ሊሆኑ ይችላሉ። በቃ በጣም ከትንሹ እስከ ትላልቅ ነገሮች እንዴት propose መደረግ እንዳለበት ብቻ እንዴ የተለያዩ ነገሮችን በዛ ነው የሚቃኙት በፊልሙ ማለት ነው።
አዎ አዎ
ፊልሙ ደግሞ ሀሳቡ እውነታ ቢሆን ያህል ከእውነታ ቢነሳም ያው ተመልካችን መሳብ ነው አይደል? በደንብ እንድናይ እንደዚህ ማለት ነው።
አዎ
Fairy tale እንደሚባሉት ነገሮች ትክክለኛ ነገር ነው፣ ግን ያው ብዙ አይደጋገምም።
አዎ።
ይጨመርበታል ብዙ ነገር።
ግነትም እንዲህ ስላለው ማለት ነው። እና ሰዎቹ ያንን ነገር ነው በቃ
እንደሱ ካሁን አሁን እንደሱ አገኘው ስትል በቃ
በቆሪጥ እያየች
አዎ አይ በቃ ምንም አይሆንም እንጂ በእውነቱ ዓለም ላይ በጣም
እንዲህ እየታየ
አይመጣም።
አይመጣም እንትኑ ላይ
ከባድ ነገር ነው።
አዎ ይለያያል። አሁን
አዎ
እና በጣም ብዙ የመስራት እድሉ ዜሮ ነው። በዛውም ላይ ደግሞ ተጠይቀውም ነበር ምን ያህል ነው፣ በተለይ ሴቶቹን ነው የጠየቁት፣ እነሱ ብዙ ተመልካች ስለሆኑ ተገኙ ማለት ነው። ምን ያህል ነው ደስተኞች ናቸው ሲባሉ ከግማሽ በላይ የሚሆኑት ምንም ባሉበት ነገር ደስተኛ አይደሉም። ወንዶቹ በሚያደርጉት ነገር ወይ cheat አድርገው ወይ ጥፋት አጥፍተው ሳይሆን በቃ እዛ ላይ እንደምናየው ነገር ብዙ እንደምናሳልፈው ነገር እዚህ ላይ ልንሆን አልቻልንም ነው። እናንተስ ደግሞ ምን ያህል ነው relationship ኣችሁ ላይ የተሰጣችሁት commitment ማለት ነው?
እም
እሱ ሲባሉ ደግሞ በቃ ያን ያህል አይደለንም፣ ያንን እንክብካቤ ስለምንጠብቅ
አይመጣጠንም የሚያደርጉት ነገር።
ያማይሆንልን ከሆነ ብለን በቃ ሙሉ ለሙሉ እንተዋለን የሚል ነውና ደስ እርካታቸውን በዛው ልክ ይቀንሳል ነገሩ እና ቢቻል ያው ቢቀነስ ማለት ነው።
አዎ እም
Expectation ኑ እሱ ነው። ሌላው ደግሞ የተባለው ምግብ ላይስ አሁን ፊልም ስናይ ምን ያህል ነው የምንመገበው ወይ ደግሞ ፊልም ማየት ከአመጋገባችን ይቀይረዋል እንደዚህ የሚል ማለት ነው። እና ይሄ የ TV show ዎችን ምናምን ሰዎች ባዩ ቁጥር ከ normally ከሚበሉት እስከ እጥፍ ያህል ምንም ሳይታወቃቸው ሳይሰማቸው ሊበሉ ይችላሉ ነው። በተለይ ይሄ በቃ ቁርጥ ቁርጥ የሚል scene ያለባቸው የሉ reality show ዎች ምናምን ነገር ከአንዱ ቦታ ወደ ሌላው፣ ከአንዱ ወደ አንዱ፣ በቃ ይሄ በደንብ ማየት ያለብሽ ነገር ማለት ነው።
ኦኬ።
እንደሱ ሲሆን በቃ ምንም ሳታውቂው በደንብ የመብላት ነገሩ አለ ነው።
ትበላለህ።
እንደውም በጣም ግራ ባጋባ ቁጥር፣ ወደዛ ወደዚህ ባሰኘ ቁጥር የቲቪ ፕሮግራሙ ሰዎች በጣም ይበላሉ ነው። በጣም ትንሽ ይበላሉ ሆኖ ወይ ደግሞ ያን ያህል ሀሳባቸው አይሄድበትም የተባለው interview ነው። ሰዎች በቃ interview ሲያዩ በተለያዩ ምክንያቶች ይሄ የመመገብ ድሮ ይበሉ የነበሩትን ነገር ይበላሉ የሚለው ነው። በአንጻሩ ግን ወደዛ ወደዚህ ወደዛ ወደዚህ አይምሯቸው በሄደ ቁጥር ይበላሉ ነው።
አሀ፣ ተጨማሪ ነገር አይበሉም።
እንደውም በቁጥር ሲያስቀምጡት ለምሳሌ እንደዚህ reality show ሊሆኑ ይችላሉ፣ ብቻ ውድድሮችን ቁርጥርጥ የሚል scene ያለባቸው ማለት ነው።
አዎ።
ወደዛ ወደዚህ የሚባለው ላይ እስከ 98% ሰው ከድሮ ከሚበላው ሊጨምር ይችላል፣ ወደ እጥፍ አካባቢ ማለት ነው።
እንዴ እጥፍ ማለት እኮ ነው።
አዎ፣
ኦኬ።
action ፊልሞች ሲሆኑ 65% ይሆናል። ሌሎቹ ደግሞ ያው ዝቅ እያሉ ይሄዳሉ ማለት ነው። ግን በቃ ትዕይንቱ ብቻ እንደሆነ ደግሞ የሚያሳየው ልክ ድምፁ ራሱ ሲጠፋ ሙሉ በቃ በ mute ላይ ሲያዩ ሰዎች 35% ከፍ ይላል ማለት ነው።
አሀ፣ ድምፅ ሳይኖር ሲቀር።
ይሄ ትዕይንቶቹ ወደዛ ወደዚህ ብቻ ይበሉ እንጂ ድምፁም ዜሮ ላይ ሲሆን 35% ከፍ ይላል ማለት ነው።
ትኩረታቸው ይወስደዋል። በቃ
እና ነገሮች scene ኦች በተቆራረጡ ቁጥር ነገሩ ከፍ ይላል። የመመገብ እንትናችን
ስለዚህ አሁን የተሻለው የቱ ሆኖ ምን ስታደርግ ነው?
የተቆራረጡ ፊልሞች ማየት፣
አይ በጀት ለመቀነስ
ምግብ ለመቀነስ interview
interview ማየት
interview ከፍተህ ነው።
ደርድረህ።
ብቻ። ሌላው በተለይ ከ2000ዎቹ ወደዚህ የመጡት የቲቪ ፕሮግራሞችም የተለያዩ ነገሮች ወጣቶች ላይ፣ teenager የሚባሉት ላይ የዋና የህይወት ግባቸው እውቅና እንዲሆን አድርጓል ነው። በቃ በየትም ይሁን በየትም በየትኛውም አጋጣሚ ብቻ እውቅና እንዲሆን። አሁን ለምሳሌ ከ2000 በፊት ላይ በተጠኑ ጥናቶች በብዛት ይሄ values የሚባሉት እንደ እሴት ወይ እንደ ግብ የምታያቸው ሰውን መርዳት ሊሆን ይችላል፣ የሆነ ቦታ መሄድ እንደዚህ የሚሉ ነገሮች ነበሩ።
አዎ።
ከቅርብ ጊዜ ወደዚህ ግን በሚጠኑ ጥናቶች በተለይ teenager በሚባሉት ውስጥ አንደኛ የነበረው አሁን ለምሳሌ ሰውን መርዳት የሚለው ነበር ያኔ ማለት ነው። አሁን ላይ ወደ 13ኛ ሄዷል ከ16 ውስጥ ማለት ነው።
እህ።
ሌላው ባህል የሚለው አካባቢያቸው ያሉ ባህሎች ደግሞ አራተኛ ላይ ነበር ያኔ የተቀመጠ፣ አሁን ወደ 15 ወደዛ ሄዷል። እና አብዛኛው በቃ ዝነኛ መሆን፣ ገንዘብ ማግኘት፣ መታወቅ፣ ሀብታም መሆን እንደዚህ የሚሉት አሁን ላይ ባለው በእኛ ትውልድ ማለት ነው እሱ ላይ በጣም ከፍ እያለ ሄዷል ነው።
ሀብታም መሆን፣ አዎ፣
እና እንዳልኩት እንግዲህ ሰው መርዳት አንደኛ ነበር የዛሬ 20 ዓመት አካባቢ፣ አሁን ደግሞ ወደ 13ኛ ሄዷል ከ16 መለኪያዎች ማለት ነው። አሁን ላይ ትልቅ የሚባሉት የመጀመሪያው ዝና fame የሚባለው ነው። ሁለተኛው achievement ይሉታል፣ የሆነ ነገርም ማግኘት በቃ ሰርተ ማሳካት ማለት ነው።
ማሳካት ነው።
ሶስተኛ ላይ popularity ብለው አመጡት እና ከ fame ከመጀመሪያው ጋር ምን ይለየዋል? Fame የምንለው ይሄ በቃ ጣሪያ የነካ ዝና የለም፣ በቃ በጣም ዓለም ላይ እንዲመታወቅ ምናምን ነው።
እህ።
Popularity ደግሞ የምንለው አካባቢያችን ላይ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ብቻ ባለሽበት ቦታ ላይ የሆነ ያህል እውቅና ማግኘት ነው።
ባለንበት ቦታ።
አራተኛ ላይ self image
ቤት ውስጥ እውቅና ደግሞ እንዲሆን ወርዶ ወርዶ ደግሞ
ዝቅ ዝቅ ብሎ
እያለ አካሄድን ሳይሆን
image የሚለው ነው። ይሄ ሰዎች ምን ያያሉ የሚለው የለም፣ አዘናነጥ ሊሆን ይችላል፣ በቃ ፋሽን እንዲህ የሚሉት ማለት ነው። አምስተኛ ላይ ደግሞ ገንዘብ፣ በገንዘብ ብዙ ማደግ እና ከድሮው ይሄ ሰው መርዳቱ እንዲህ ሰዋዊ የሚባሉት እንትኖቹ ወደዛ ወደኋላ እየሄዱ ነው።
እየተገፋ እየተገፋ።
አዎ፣ አራተኛው ፊልሞች ላይ ወይ ደግሞ ቲቪ ፕሮግራሞች ላይ የምንወደው ወይም የሚመስጠን እንደኛ አይነት ያለ ሰው ነው ወይ ይሄ ከኛ ባህሪ ጋር የመገናኘት አይነት ነገር ያለው ነው።
አዎ።
ይሄ የተለያዩ የአእምሮ scan ኦች አሉ፣ subject ኦቹ ላይ ተደረጉና ምን አይነት ስሜት አላቸው እንደዚህ ነው። የመጀመሪያው ያው ፊት መልክ ስታይ በቃ ቆንጆ ከሆኑ እንደዚህ ልትሳብ ትችላለህ መጀመሪያ ላይ ማለት ነው። የፊልሞቹ እስከ 15 ደቂቃ እንደዚህ ባለው ጊዜ ላይ ማለት ነው። ከዛ በኋላ ግን ሰውየው ፊልሙ ላይ የሚያስጠላ ባህሪ የሚኖረው ወይ ክፉ ሰው ወይ ክፉ character የሚኖረው መጥፎ የሚሆን ምንም ብቻ ምንም ይሁን ከአንተ ጋር የመመሳሰል ነገር ካለው ሳታስበው ለዛ ሰው ነው የምትደግፈው፣ ወይ ደግሞ የፊልሙ መጨረሻ ላይ ያ ነገር የፊልሙ አሸናፊ ሆኖ እንዲወጣ ብቻ የሆነ
ኦኬ።
አዎ፣ የመደገፍ፣ አዎ አዎ።
እሱን የመምሰል የመደገፍ ነገር አለብን። ይሄ ሳናውቀው በቃ ግራም ሊገባ ይችላል እና የሆነ ያህል ስለ ራሳችን የማናውቀውንም ባህሪ በእነዛ ሰዎች ውስጥ ምናልባት ልናየው እንችላለን ነው። የሆነ በጣም የምትወጂው ነገር ካለ የመመሳሰል ነገራችሁ ያው ከዛ character ጋር ወይ ከዛ ገጸ ባህሪ
እም እም
ልክ ነው።
ጋር የመኖር እድሉ የከፍ ያለ ነው ከሰዎች ጋር ማለት ነው።
እም እም
የመጨረሻው ምን ያህል ነው የፊልም ኢንዱስትሪ ላይ ይሄ በተለይ ሲጋራ ላይ ነው የሰሩት ሰዎች ሲጋራ ሳይጨሱ የሚታዩባቸው ትዕይንቶች scene ኦች ምን ያህል ተጽዕኖ አላቸው የሚለው ማለት ነው።
እም
እንደውም University of Toronto ነው ያጠናውና ባለፉት 18 ዓመታት በሁሉም ዓለም ላይ ተብለው ብለው ነው የሰሩት፣ በዓለም ላይ ከተሰሩት ፊልሞች በተለይ ይሄ ከ14 ዓመት በላይ በተባሉት ማለት ነው፣ ከእነሱ ለሚያዩዋቸው እስከዛሬ ድረስ ከ6 ቢሊዮን በላይ የተለያዩ የሲጋራ ትዕይንቶች ታይተዋል። በጣም ብዙ ናቸው እንግዲህ።
በጣም።
6 ቢሊዮን።
6 ቢሊዮን በላይ የሲጋራ ትዕይንቶች ታይተዋል። Background ሊሆን ይችላል ብቻ በተለያየ ማለት ነው።
አዎ ሊሆን ይችላል። አዎ።
እና ምን ያህል ተጽዕኖ እንዳለው ግን ያ ሁሉ ከ14 ዓመት በላይ ያሉትን በቃ እንዲያጨሱ እንደዚህ እንደሚገፋ ማለት ነው።
እም፣
እና ምን ያህል ይሄ ደግሞ ይሄ blockbusters የምንላቸው በጣም ትላልቅ ፊልሞች አሉ።
እም፣
እነሱ ፊልሞች ደግሞ ምን ያህል ነው ተጽዕኗቸው የሚል ነው። ይሄ ከ17 ዓመት በታች ባሉት ልጆች ላይ ሲጠና አንድ ፊልም እንዲህ በጣም ትልቅ ፊልም ሲወጣ በአንዴ ምንም ዜሮ ላይ የነበሩትን 185 ሺህ ልጆች ወደ ማጨስ መገፋፋት የለም እዛ ላይ scene ላይ ከታየ ማለት ነው።
አዎ አዎ
Wow!
185 ሺህ የሚሆኑ ልጆችን ከ17 ዓመት በታች የሆኑ ልጆችን ሊያነቃቃ ይችላል። በገንዘብ ደረጃ ደግሞ እነዚህ ልጆች ለመንከባከብ ወይ ከገንዘብ ሲወጣ ከጤናቸው ጋር እንደዚህ 1.1 ቢሊዮን ገንዘብ ይወጣበታል ማለት ነው።
እህ፣
ለእነዚህ ልጆች ደግሞ ከሱሳቸው ጋር ከተለያዩ ነገሮች ጋር ማለት ይሄ በአንድ ፊልም ነው እንግዲህ።
ለማስወጣት
ሁለት ሶስት ትላልቅ ፊልሞች ደግሞ ሲሆኑ ያው ቁጥሩ በጣም እየጨመረ ይሄዳል ማለት ነው።
ወይ ሲሆን አዎ። እም፣
እኛም ሀገር እኮ አንድ ጊዜ ህግ ወጥቶ ነበር፣ ፊልም ላይ የፊልም scene ላይ ሲታይ ወደ 4,000 ብር ነው 5,000 ብር እንደዚህ የሚያስቀጣ ማለት ነው።
አዎ፣
ከዛ በኋላ ግን ምንም አሁንም ድረስ ፊልሞች
ምን ከታየበት
ይታያል ፊልሞች።
ላይ እናያለን ሲጋራ ሲያጨሱ የሚታይበት scene እንዳይቻል ያው የሆነ ከ3 ዓመት እንደዚህ በፊት
ምን ከታየበት ነበረ አልሰማሁም።
አዎ፣
እንደዚህ አይነት ህግ ሰምቻለሁ እንደወጣ።
አዎ፣ ተጽዕኖ ግን ያው በጣም ትልቅ ነው።
አዎ አለ። እንደውም አሁን ለልጆች ተብሎ እንኳን የሚሰሩ ላይ እንደዛ ይታያል።
አዎ
አንዱ Tom and Jerry ነው።
አዎ
እህ እህ።
Tom and Jerry በእርግጥ ቆይቷል ከተሰራ
አዎ።
እስካሁን ግን ያው በብዙ ሰዎች እኮ ይታያል፣ ግን scene ኦችም አሉት።
ይታያል።
አዎ
አንዳንድ ትዕይንቶች፣ አንዳንድ ክፍሎች፣ episode ኦቹ እንዳይታዩ ራሱ የተከለከሉባቸው ቦታዎች አሉ፣ ቻነሎች አሉ የማያሳዩቸው ማለት ነው። ምክንያቱም የሲጋራ ትዕይንት እዛ ካየነው በተለይ የቶማ
ቶም ወይ ያጨሳል።
አዎ
ድመቱ በቃ በደንብ ሲዘንጥ ወይም ደግሞ ለመማረክ ሲፈልግ
አዎ አዎ
አዎ።
እንደዚህ እንደዚህ በቃ እያወጣ ሲጋራውን ሲያቦን እንደዚህ የሚታይበት አለ። ከዛም አልፎ ደግሞ አንዳንድ ትዕይንቶች ላይ ካያችሁ ያው ያዝናናል፣ ያስቃል። የሆነ ከባድ ነገር ሲመጣበት ወይ ሊሞት ሲል የሆነ ሊገጭ ሲል የመጨረሻው ላይ ራሱን ቆፍሮ ይቀብር የለ፣ ይቆፍርና ከዛ በኋላ ሲጋራ ብቻ አውጥቶ አጭሶ ለመጨረሻ
እ፣
አዎ
ጊዜ ከዛ ሊሞት ማለት ነው። እና በቃ የመጨረሻ በዛች ቅጽበት
አዎ አዎ።
አ፣
ልንሞት ስንል ልንቀበር ስንል የምናደርገው ነገር ከሆነ
መጨረሻ ላይ የሚመጣብህ ነገር እሱ ነው።
የመጨረሻው እርምጃ
በቃ
እ፣
ከሆነ ወሳኝ ነገር ነው ማለት ነው።
የህይወት ወሳኝ ነገር ነው ተብሎ እንዲታሰብ ያደርጋል ለልጆች። እና ይቅር ተብሎ ብዙ አጨቃጭቆ
አዎ።
የወጡባቸው ትዕይንቶች አሉ።
Ethiopic calling. Ethiopic calling.